ተመልካቾቻችን እንደምን ቆይታችኋል? ይህ በጤና ላይ ትኩረት አድርጎ ወደ እናንተ የሚቀርበው ዝግጅታችን ነው። እንግዲህ እንደምታውቁት በኤችአይቪ ዙሪያ ላይ የተለያዩ ዝግጅቶችን ወደ እናንተ ስናደርስ ቆይተናል። በዛሬው ቆይታችን ኤችአይቪ ኤድስን አስቀድሞ እንደምን መከላከል ይቻላል በሚለው ርዕሰ ጉዳይ ላይ ቆይታ እናደርጋለን። በዚህም ርዕሰ ጉዳይ ላይ ሰፋ ያለ ውይይት እናደርጋለን። ከውይይታችን በርካታ ቁም ነገሮች እንደምታገኙ ባለሙሉ ተስፋ ነን። እንግዶች ጋብዣለሁ። እንግዶቼ እንኳን በሰላም መጣችሁ። እስቲ ለተመልካቾቻችን ራሳችሁን ከማስተዋወቅ ብንጀምር።
ቀሲስ መዝገቡ ካሳ እባላለሁ። በቅድስት ሥላሴ ዩኒቨርሲቲ የአካዳሚክ ምክትል ፕሬዝዳንት እና መምህር ሆኜ ነው የማገለግለው።
ዲያቆን ዶክተር አወቀ ምስጋናው እባላለሁ። በ University of Washington ረዳት ፕሮፌሰር ነኝ። እዚህ ደግሞ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የብሔራዊ ጤና መረጃ ማደራጃና ትንተና ማዕከል አማካሪ ሆኜ ነው የምሰራው ማለት ነው።
እንኳን ደህና መጣችሁ። እንግዲህ ተመልካቾቻችን የዛሬው ርዕሳችን ቅድም በመግቢያ ላይ ገልጬዋለሁ። ኤችአይቪ ኤድስን በምን መልኩ ልንከላከለው እንችላለን? መረጃዎች ምን ያሳያሉ? በዚህ ጉዳይ ላይ ደግሞ ቤተ ክርስቲያን ምን ታስተምራለች? የሚሉትን ወደ እናንተ እናደርሳለን። ቆይታችሁ በድጋሚ ከኛ ጋር ይሁን። ዶክተር ጅማሬያችን ከእርሱ ጋር እናደርግና አንዳንድ መረጃዎችን እያየሁ ነበርና ብሔራዊ የጤና ማደራጃ አስተዳደር ቅመራና ትንተና ማዕከል የተለያዩ በህብረተሰቡ ዘንድ የሚስተዋሉ በዚህ በኤችአይቪ ኤድስም በሌሎችም ተላላፊና ተላላፊ ባልሆኑ በሽታዎች ላይ data ዎች ምንድን ነው የሚያሳዩት? እንዲሁም እርስዎ በቅርቡ ከሪፖርተር ጋዜጣ ጋር ባደረጉት ቆይታ በኤችአይቪ ኤድስ ዙሪያ ላይ ቃለ መጠይቅ አድርገው ነበርና እንደው ከዚህ መረጃ ላይ ብንነሳ።
እሺ፣ አመሰግናለሁ። እንግዲህ የብሔራዊ የጤና መረጃ ማደራጃ ማዕከሉ የተለያዩ የጥናትና ምርምር data ዎችን ከዩኒቨርሲቲዎችም፣ ከጤና ሚኒስቴርም፣ ከህብረተሰብ ጤና ኢንስቲትዩትም፣ ከአጋር አካላትም ወደ አንድ ቋት ማምጣት ነው። እንግዲህ data ትናንትናን ይናገራል፣ ዛሬንም ይናገራል፣ ነገንም ይተነብያል ብለን እናስባለን በሳይንሱ ማለት ነው። እና ከዛ አንጻር የጀመርናቸው የምንሰራቸው ብዙ ስራዎች አሉ። እንግዲህ አሁን ወደ ዋናው የጤና አትላስ የሚል በቅርቡ አውጥተናል። ይሄ ማለት በ University of Washington እና በኢትዮጵያ ህብረተሰብ ጤና ኢንስቲትዩት በትብብር የተሰራ ጥናት ነው። እዛ ላይ እንግዲህ ያየነው ምንድን ነው? ወደ 369 የሚሆኑ በሽታዎችንና ወደ 87 የሚሆኑ አጋላጭ መንስኤዎችን እነሱን ከ1990 በኢትዮጵያ አቆጣጠር ማለት ነው እስከ 2010 11 ድረስ ያለውን ነው ያየነው ማለት ነው። እና በዛ ላይ ብዙ ነገሮችን ማየት ችለናል። በየትኛው የበሽታ ጫና ለውጥ አምጥተናል፣ በየትኛውስ ለውጥ አላመጣንም፣ የተሻሉ ነገሮች ምንድን ናቸው የሚል ነው። እና በዋናነት እንግዲህ ከዛሬው ርዕስ ጋርም የሚያያዘው የኤችአይቪ ኤድስ ጉዳይ ስለሆነ ትልቁ ከ1990 ጀምሮ እስከ 2010 11 ድረስ የጤናው መለኪያ በሆነው የአማካኝ የዜጎች የመኖር እድሜ life expectancy የምንለው ማለት ነው፣ እሱ ከየት ተነስቶ የት ደርሷል የሚል ነበር። እና ለዛስ መሻሻል ደግሞ ያበረከቱት በዋናነት ምን ምን ላይ የተሰሩ ስራዎች ናቸው የሚል ነበረ። የተሻሻለው እንደ ሀገር ስናየው 20 21 ዓመት ነው። እንግዲህ ከ45 ዓመት ወደ 69 ዓመት ነው እንደ ሀገር ከፍ ያለውና እዛ ላይ ኤችአይቪ ኤድስ እንግዲህ በ1994 95 የነበረውን መከራ ሁላችንም እናስታውሳለን እና ከፍተኛ የሆነ ሞት የነበረበት፣ ከፍተኛ የሆነ ስቃይ የነበረበት ዘመን ነው። ያ እየቀነሰ በመምጣቱ ይሄ ጥናት ደግሞ በክልል ደረጃም እንደ ሀገርም ስለተሰራ ብዙ ዓመታትን ማትረፍ ችለናል። አንዳንድ ክልሎች ላይ 9 ዓመት ያክል እንግዲህ በሽታው በመቀነሱ 9 ዓመትን ያህል ማትረፍ ተችሏል ማለት ነው። እና በሽታው ላይ የተሰሩ ስራዎች ወይም ኤችአይቪ ኤድስ ላይ የተሰሩ ስራዎች፣ የመከላከል ስራዎች፣ የመቆጣጠር ስራዎች በቤተ ክርስቲያናችንም በጤናው ዘርፍም በአጋር አካላትም እንደገና ኤችአይቪ ኤድስ ደግሞ የተሄደበት መንገድ በጣም ሰፊ ነበር። እያንዳንዱ ሴክተር ኤችአይቪ ኤድስን እንደ አንድ ስራ አድርጎ መስራት ነበረበት እና ያ ስራ በመሰራቱ ትልቅ ለውጥ ወይም ደግሞ ትልቅ መሻሻል ነበረው። ግን አሁንም ቢሆን ኤችአይቪ ኤድስ እንግዲህ ከ300 ምናምን ካልኳቸው በሽታዎች ውስጥ ስድስተኛውን ሰባተኛውን ደረጃ ይዞ ነው በገዳይነቱ ያለው ማለት ነው። እና ብዙ መስራት ያለብን፣ ብዙ እርቀት መሄድ አለብን ማለት ነው ይህንን በሽታ ዝቅ ለማድረግና እንደገናም ደግሞ የጤናውን ሴክተር መለኪያዎችንም ለማስተካከል፣ እንዲሁም ደግሞ የምዕተ ዓመቱ ግብ ተብሎ HIV የህብረተሰቡ ጤና ስጋት እንዳይሆን ማድረግ መቻል አለብን የሚል ግብም ስላለ ከዛም አንጻር መሰራት ያለባቸው ብዙ ስራዎች አሉ ማለት ነው እና ጥናታችን አጠቃላይ የሚያሳየው ይሄንን ነው። አመሰግናለሁ።
ከልብ እናመሰግናለን ዶክተር። እንደው አያይዞ እዚሁ ላይ ለመንደርደሪያ እንዲሆነን እነዚህ data ዎች እንግዲህ HIV ኤድስ መከላከል ከተቻለ መቀነስ ይቻላል። ነገር ግን መከላከል ወይም ደግሞ ጥንቃቄ ባለማድረግ ውስጥ አሁንም መረጃዎች እንደሚያሳዩ ከህፃናት እስከ ከፍተኛው የእድሜ ደረጃ ድረስ ህዝብን እየወሰደ አምራች ሀብትን እየነጠቀ ይገኛል እና ከዚህ አንጻር አስቀድሞ ከመከላከል አንጻር ሰዎች ምን ቢያደርጉ ነው ይህንን መቀነስ የሚችሉት?
መልካም፣ እንግዲህ ያው በበሽታዎች ላይ እንግዲህ እንደ አባባልም ታሞ ከመማቀቅ አስቀድሞ መጠንቀቅ ነው የሚባለው እና አጠቃላይ የጤና ስርዓታችንና መመሪያችን መከላከል ላይ ያተኮረ ነው። ያ ማለት ምንድን ነው? በመከላከል ብዙ ስቃይና ብዙ ህመምን መቀነስ ስለሚቻል፣ እንዲሁም ደግሞ ሞትንም መቀነስ ስለሚቻል፣ ከምንም በላይ ደግሞ ይሄ አምራች ዜጋ የምንለውን ወጣቱን ማህበረሰብ፣ ጎልማሳውን ማህበረሰብ መታደግ ስለሚቻልና ኢኮኖሚ ላይም ያለውን ጫና መቅረፍ ስለሚቻል ከዛ አንጻር መከላከል ትልቁን ስራ ይይዛል ማለት ነው። ስለዚህ አሁን እንግዲህ በ1990ዎቹ ላይ የኤችአይቪ ታካሚዎች ወይም ደግሞ ከቫይረሱ ጋር የሚኖሩ ታማሚዎቹ 1.4 ሚሊዮን አካባቢ ነበሩ። አሁን ላይ 800 ሺህ ናቸው። እነዚህ 800 ሺህ ላይ ስራ መሰራት መቻል አለበት። በአመት አሁን እንደ አዲስ የሚያዙት ወደ 26 ሺህ 27 ሺህ ናቸው። እነሱ ላይም ስራ መሰራት መቻል አለበት እና ይሄ ማለት ምንድን ነው? ሰዎቹ ወደ HIV ቫይረስ እንዳይያዙ ስራ ሰራን ማለት መታመም የለም፣ ከዛም አስቀጥሎ ደግሞ መሞት የለም ማለት ነው እና መከላከልም ደረጃ አለው። መጀመሪያ እንዳይያዝ፣ ከዛ በኋላ ደግሞ እንዳይብስበት፣ ከባሰበትም በኋላ ደግሞ አልጋ ቁራኛም ሆኖ ደግሞ እንደገና ወደ ሞትም እንትን እንዳይል የመከላከል ስራ ማለት ነው። ደረጃ በደረጃ ነው የሚሄደው እና መከላከል በጤና ስርዓታችን ዋናው ስትራቴጂ እንደመሆኑ መጠንና በተጨማሪም ደግሞ በመከላከል ብዙ ማትረፍ ስለሚቻል HIV ኤድስ ላይ የሚሰሩ የመከላከል ስራዎች ብዙ ህይወትን ይታደጉልናል ማለት ነው። በቁጥር ምናልባት ይሄ ነው ብሎ ለመጥቀስ ሊያስቸግር ይችላል።
መልካም ተመልካቾቻችን፣ እየተወያየንበት የምንገኘው አብይ ርዕሳችን HIV ኤድስን አስቀድሞ መከላከል የሚቻለው እንዴት ነው በሚለው ነው ማለት ነው እና በዚህ ርዕሰ ጉዳይ ላይ የጤና ባለሙያና ከቤተ ክርስቲያን በኩል ደግሞ ቤተ ክርስቲያን ምን ትላለች በሚለው ረገድም እንደዚሁም አንድ የእምነት አባት ጋብዘን እየተወያየን እንገኛለን። ቆይታችሁ ከኛ ጋር ይሁን፣ ብዙ ነገር ታተርፋላችሁ። ቀሲስ ወደ እርስዎ ልምጣና እንግዲህ HIV ኤድስ ቫይረስ አንዱ የህብረተሰብን ጤና የምእመናንን ሰላም ከሚነሳው ደዌ መካከል አንዱ መሆኑ ይታወቃልና አስቀድሞ መከላከል ቤተ ክርስቲያን ምን ትመክራለች?
አመሰግናለሁ እድሉን ስላገኘው። እውነት ነው። አሁን እንደ ሀገርም እንደ ዓለም አቀፍ ጉዳዮችም ስንመለከተው አብዛኛውን ወደ ማህበረሰቡ እየተሽከረከሩ ያሉ ጉዳዮች ሌሎች ሆነዋል፣ አጀንዳዎቹ ተቀይረዋልና አብዛኛው ማህበረሰብ የኤችአይቪ ጋር ተያይዞ የሚመጣውን በሽታውን ወይንም ከዛ ጋር ተያይዞ ያሉትን ችግሮች እየረሳ ያለ ይመስላል። አሁን ግን ዶክተር እንደገለጹልን አሁንም ችግሮቹ እንዳሉ፣ አሁንም ትኩረት የሚፈልግ እንደሆነና ማህበረሰቡ ራሱን መጠበቅ እንዳለበት ነው እንድናስታውስ እያደረጉን ያሉት። ይሄ አንድ ምናልባትም ሚዲያዎች አሁንም እንደ ሌሎቹ አጀንዳዎች ሁሉ ከስር ወጣቱን አቅም የሚያሳጡ፣ አምራቹን ኃይል ወደ ሞት የሚወስዱ ወይም ደግሞ ማምረት የሚችልበትን አቅም እንዳይኖረው የሚያደርግ በሽታ ረጅም ዘመን በሀገራችንም በዓለም ላይ የቆየ እንደመሆኑ መጠን ትውልዳችን እንዳይጎዳም ብዙ ሊሰሩ የሚገባቸው መኖር እንዳለባቸው ነው የሚያመላክተው። ከቤተ ክርስቲያን አስተምህሮ አንጻር ስንመለከተው ያው አንድ ብዙ ጊዜ ምናልባትም ደጋግመን የምናነሳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፊ ተደራሽነት ያላት፣ ብዙ ምሁራን መምህራን ያሏት እና ደግሞ በርካታ ተከታይ ምዕመናን ያሏት እንደመሆኗ መጠን በራሷ አስተምህሮ ባላት የእምነት ሕይወት ልጆቿን ከዚህ በሽታ ልታረቅ የምትችልበት ትልቅ አቅም ወይንም እድል አላት። ምን ያህል ተጠቅመንበታል ሌላ ጥያቄ ነው። ግን ቤተክርስቲያን ወጣቱን ከዚህ በሽታ ለማራቅ ብዙ መንገድ አላት፣ ሰፊ እድል አላት ብለን ነው የምናስበው። ይህን ስናነሳ በዋናነት ከቅዱሳት መጽሐፍት አስተምሮም ከእምነቷም እይታ አኳያ በቅዱሳት መጽሐፍት፣ በነቢያት፣ በአባቶች፣ በጌታችንም በመድኃኒታችን በኢየሱስ ክርስቶስም ጭምር አታመንዝር የሚል ግልጽ የሆነ ሕግ አለ። አንድም ተብሎ የማይተረጎም ወይንም ደግሞ እንዲህ ያለው እንዲህ ለማለት ነው የማንለው በቀጥታ ቃል በቃል የምንወስደው ይሄንን ሕግ ከመተላለፍ የሚመጣ በሽታ ነው። ምንም የተለያዩ ምክንያቶች ሊነገሩ ይችላሉ። ግን በዋናነት ሰው ከተቃራኒ ጾታ ጋር ያለውን ግንኙነት ወይንም ደግሞ ንጽህናውን ጠብቆ ባልም ከሆነ ለሚስቱ ታምኖ፣ ሚስትም ከሆነች ለባሏ ታምና፣ ወይንም ደግሞ በአዳማዊና በሔዋናዊ ግንኙነት ውስጥ ተወስነው ብቻ የሚገኙ ባለመሆናቸውና ልቅ የሆነ የወሲብ ግንኙነት በመፈጠሩ የሚመጣ በሽታ ነው። ከዚህም ጋር የተያያዙ ምናልባት በመነካካትም ሌሎች ጉዳዮችም ሊኖሩ እንደሚችሉ የሚታወቅ ቢሆንም ዋና መንስኤው ባለመታመን ወይም ደግሞ ንጽህናን ባለመጠበቅ፣ ከእግዚአብሔር ጋርና ከሰው ጋር የሚኖረውን ግንኙነት ባለማጽናት፣ እንደምንማረው ትምህርት ሆነን ባለመገኘታችን ብዙ ናቸው። መቼም እንደምንማረው ትምህርት፣ እንደሚነገረው ቃል እግዚአብሔር፣ ቤተክርስቲያን እንዳላት የእምነት ሕይወትና ስርዓት እነዛ ሁሉ በተግባር ቢገለጹ ኖሮ በእውነት ብዙ ነገሮችን ማራቅ፣ በጣም በርካታ አሉታዊ ችግሮችን፣ ተግዳሮቶችን መቋቋም ማሳለፍ በቻልን ነበርና የምዕመናኑ ወይንም ደግሞ የማህበረሰቡ ይህንን አምላካዊ ቃል ምናልባትም ሶስቱ አብርሃማዊ ሃይማኖቶች የሚባሉ የይሁዲ እምነት፣ የክርስትናና የእስልምና የሚጋሩት መጽሐፍ ነው እንግዲህ የብሉይ ኪዳን መጽሐፍ። ከዛ ውጭ ያሉ ሃይማኖቶችም ቢሆኑ ልቅ የሆነ ግንኙነትን ይፈቅዳሉ ወይንም ያስተምራሉ የምንላቸው አይደለንም። ሁሉም በጋራ የሚያወግዙት ተግባር ነውና በተለይ እነዚህ አምስቱ የስሜት ሕዋሳት በቃ የሰው ልጅ ማለት መንገድ ላይ የተሰራ ቤትና በሩን ክፍት አድርጎ የሄደ ሰው አይነት ነው የሰው ልጅ ማለት። ክፍት ነን እኛ ማለት በቃ በዓይናችን እናያለን፣ በጆሮአችን እንሰማለን። እነዚህ አምስቱ የስሜት ሕዋሳት በቀጥታ ከገሃዱ ዓለም ጋር የሚያገናኙ ናቸውና የምናያቸው የምንሰማቸው ነገሮች ሁሉ ለነሱ ቦታ የምንሰጥ ከሆነ ከውስጣዊነት ይልቅ ውጫዊነታችን ያመዝንና ከራሳችን እንነቀላለን። አንድ ሰው አወቀ ማለት ተረዳ ማለት አይምሯዊ ግንዛቤ ነው ያለው። የነገሩን ጥሩነትና መጥፎነት ነው የለየው። ይሄ እሳት ነው፣ ይሄ ውሃ ነው የሚል እውቀት ነው። ይሄንን እውቀት ነው የምንለው። ግን እውነተኛ እውቀት የምንለው በትምህርተ መለኮት ኩነት ነው፣ ወይንም በድርጊት የሚገለጽ ሆኖ የሚታይ ማለት ነው። ይሄንን ክፉ ነገር አስወግደን የሚጠቅመውን ነገር ማድረግ መቻል ላይ መድረስ ነው እንግዲህ አዋቂ መሆን ማለት። እና ምናልባት የተረዳናቸው የሰማናቸው ይጠቅማሉ፣ ይጎዳሉ ብለን የሰማናቸው በጣም በርካታ ነገሮች አሉ። ግን የሚጎዳውን ትቶ የሚጠቅመውን ለማድረግ አቅም ይዞ የመገኘትና የተግባር ተማሪ የተግባር አዋቂ ሆኖ ምን ያህል ተገኝቷል የሚለው እሱ ይመስለኛል። መፈጸም እውን መሆን ባለመቻሉ ምክንያት ተነግሯል። ያው በተለይ ብዙ ግለሰቦችም ወጥተው መስክረዋል። በጣም በሰፊው ሲገለጹ በጽሁፍም ሲነገሩ የነበሩ ነገሮች አሉ። ያ ሁሉ ሆኖ ግን ሰዎች ለስሜታዊነት ለስጋዊነት በመገዛታቸው አይምሯቸውን እስከሚሸፍነው ድረስ የነገ ሕይወታቸውን፣ የነገ ቤተሰቦቻቸውን፣ የልጆቻቸውን እጣ ፋንታ ሁሉ affect የሚያደርግ መሆኑን እንኳን ማስተዋል እስከማይችሉ ድረስ ለተጽዕኖ ተገዢ ተጋላጭ ሆነው እናገኛቸዋለን። ይሄ አሳዛኝ ክስተት ነው። በተለይ እንደ ሀገር የኦርቶዶክስ ቤተክርስቲያን በዚህን ያህል በሰፋችበትና ስርዓት አምልኳ፣ እምነቷ፣ ትምህርቷ በሚነገርበት ምድር ላይ ይሄ መሆኑ ያሳፍራል፣ ያሳዝናል። ምክንያቱም አልደረስንም ማለት ነው። ወደ ማህበረሰባችን አልደረስንም፣ ችግሩን አልቀረፍንለትም፣ ከፈተና አላወጣነውም፣ አይምሮን አላሳረፍነውም ማለት ነው። እኔ እንደዛ ነው የምረዳው።
ዶክተር ወደ እርስዎ ልምጣና ቀሲስ እንደገለጹት በተለያዩ ጊዜ በጤናውም ዘርፍ ቤተክርስቲያንም የበኩሏን ትናገራለች። ሰው ግን ይህንን ባለማወቁ ራሱን ማኖር ሲችል ማኖር የሚችልበትን እግዚአብሔር የሰጠውንም ጭምር ጊዜ ነው እያባከነ የሚገኝ ባለማወቁ ጭምር። እና አሁንስ አጋላጭ የሚሆኑ ጉዳዮች እያወራንበት የምንገኘው ኤችአይቪ ኤድስን ቀድመን እንዴት ልንከላከለው እንችላለን ነው። መረጃዎች ምን ያሳያሉ? በትምህርት ቤት በሌሎችም ማህበራዊ አገልግሎት መስጫ ተቋማት ላይ ከዚህ ረገድ መረጃዎች ምን ያሳያሉ? አነሳሽ ምክንያቶችስ ምንድን ናቸው?
አመሰግናለሁ። በዋናነት ስነ ምግባር ትልቁን ቦታ ይይዛል። ስነ ምግባር ሲባል ብዙ ነገር ማለት ነው። ስነ ምግባር ስንል በይበልጥ ወጣቱ የቅድመ ጋብቻ ያለው የወሲብ እንትን ከባድ እየሆነ ነው። በዚህ ዘመን ሰው ራሱን ጠብቆ እስከ ጋብቻ መቆየት ከዛም በኋላ ከጋብቻ በኋላ ተወስኖ የመኖሩ ሁኔታ በጣም እየተዳከመ እየተዳከመ ዋጋው እያነሰ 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 የሄደ ይመስላል። በብዙ ጥናቶች በማህበራዊ ጥናቶች የሚታየው እሱ ነው። ይሄ ደግሞ ለኤችአይቪ ኤድስም ሆነ ሌሎቹ የአባላዘር በሽታዎች ሌሎችም በሽታዎች በጣም ከባድ የሆነ ነው። ሌላው እንግዲህ እንደገለጽከው ከሴተኛ አዳሪ ወይም ዝሙት አዳሪ ሰዎች ጋር በተያያዘ ያለው ነገር ነው። እንግዲህ ያም ኢኮኖሚው አንድ ተጠሪ ሊሆን ይችላል። ማለት ሰውን ወደዛ ገፍቶ ምን አመጣው ወደ ዝሙት አዳሪነት ወይም ወደ ሴተኛ አዳሪነት ምን አመጣው የሚለው ብዙ ሰፊ የሆነ ነገር ሊሆን ይችላል። ወላጆችን ተጠያቂ ሊያደርግ ይችላል። ኢኮኖሚውን፣ ድህነቱን ተጠያቂ ሊያደርግ ይችላል። እዛ አካባቢ ያለውን ማህበራዊ፣ ባህላዊ አጠቃላይ ነገር ሁሉ ተጠያቂ ያደርጋል እና በዚህ ዘመን በጣም ከባድ የሆነው የሴተኛ አዳሪነት ህይወት ነው። ብዙዎቹ የእነሱን ብቻ ሳይሆን መፈናቀል በራሱ ይሄ መደፈር፣ ጦርነቱ በራሱ ይሄ ሁሉ ለኤችአይቪ ኤድስ መስፋፋት መሰራጨት በጣም በጣም የሚጨምረው ይመስላል። እንደውም ካሁን ካለው የባሰ የሚሆን ይመስላል ወደፊት አጠቃላይ ሁኔታዎችን ስንረዳቸው ማለት ነው። እና ይሄ እንዳለ ሆኖ ምን አይነት ስራ እየተሰራ ነው የሚለው አንድ ትልቅ ነገር ነው። እንግዲህ ከዛሬ 10 ዓመት 15 20 ዓመት እንደዚህ አካባቢ የሚሰራው ስራ በጣም ከፍተኛ ነበር። እንደው ሳር ቅጠሉ ኤችአይቪ ኤድስ ኤችአይቪ ኤድስ ነበር የሚለው ያኔ ሚዲያውም በጣም ነበር የሚናገረው። የመንግስት አካላትም የመንግስት ተቋማትም የሃይማኖት ተቋማትም ቤተክርስቲያናችንም በጣም የሰራችበት ዘመን ነበረ። ብዙ ያስተማረችበት ወጣቶችን በሰንበት ትምህርት ቤት በተለያየ ቦታ ያስተማረችበት እንትን ነበረ። አሁን ላይ ያ አለ ወይ የሚለው ነገር በብዙዎች እንትን አሳሳቢ ነው። የለም። እንግዲህ የሰራነው ስራ በብዙዎች ዘንድ በአእምሯቸው ቆይቶ በትክክልም ገዝቷቸው እነሱም ከራሳቸው ጋር ሆነው ከልቦናቸው ጋር ሆነው ሕገ እግዚአብሔርን ጠብቀው ስርዓተ ቤተክርስቲያን ጠብቀው የሚኖሩ ሰዎች ትልቅ ነገር ነው። በአንጻሩ ደግሞ ሰው ይዘነጋል፣ ይረሳል። እንደውም አንዳንድ ቦታ ኤችአይቪ ኤድስ እንደ ጉንፋን ነው የሚታየው። አሁን ጥናቶች የሚያሳዩት እነዚህ ሀተታዊ የሆኑ qualitative studies የምንላቸው ኤችአይቪ ኤድስን እንደ ጉንፋን ሰው እያየው ነው እና ይሄ ማለት በጣም ዋጋ ያስከፍላል። እና እንግዲህ መንግስትም የሃይማኖት ተቋማትም አጋር ድርጅቶችም ምን ያክል እንደ ድሮ እየሰራ ነው?
እንደው እዚሁ ላይ ዶክተር፣ ምናልባት ኤችአይቪ ኤድስ አንዳንድ መረጃዎች የሕክምናው ዘርፉ የሚገልጸው ደረጃዎቹ ከፍ ካሉ በኋላ ነው የሚታወቀው። ስለዚህ ደረጃ 1 ደረጃ 2 የሚለውን መድኃኒት እንኳን መውሰድ እስከማይቻልበት ሳያውቀው ደርሶ መጨረሻው ደረጃ ላይ ደርሶ ነው ለዛ ነገር የሚጋለጠው። እና ይሄ ገፊው ምክንያት ካልነው ለምሳሌ በትምህርት ቤት አካባቢ ያሉት ይሄ የሚወሰደው አደንዛዥ እጽ ለዛ ነገር ገፊ አይደለም ወይ? ጥናቶች ውስጥ በዚህ ላይ ምን ይላሉ?
በጣም ምክንያቱም አደንዛዥ እጾች ምንድን ነው ሰውነታችን ውስጥ የሚፈጥሩት ነው ዋናው ነገር። አልኮሆል፣ አሁን በጣም ጫት፣ ሺሻ የመሳሰሉ ነገሮች በየከተማው በጣም የተለመዱ ሆነዋል። ሰው ሲጠጣ ነው የሚውለው፣ ሲቅም ነው የሚውለው፣ ሽሻውንም በተመሳሳይ ማለት ነው። ያ ሲሆን ሰው ይደነዝዛል፣ ራሱን መቆጣጠር ያቅተዋል። ከዛ በኋላ ወዴት ነው የሚሄደው የሚለው ነገር እንግዲህ አባታችንም እንደገለጹት ወደ ዝሙት ነው የሚሄደው፣ ወደ ማመንዘር ነው የሚሄደው። ያ ደግሞ እንግዲህ የመያዝ እድሉን ሰፊ ነው የሚያደርገው። አንደኛ የሚያመነዝረው ከማን ጋር ነው? እንግዲህ እየቆየ እያደገ ከመሄዱም አንጻር ሰው ራሱን ሳያቅ፣ positive ይሁን negative መሆኑን ሳያቅ ሰዎችንም እየጎዳ ነው የሚሄደው። ሰው ይዘናጋል። በዛ ላይ ደግሞ እንግዲህ ከተለያየ ምክንያት ሰውንም ደግሞ ራሱንም ለማወቅ ብዙ ጥረት አያደርግም። አለማወቁ ራሱንም ይጎዳዋል፣ እንደገና ከሱ ጋር የሚኖረውንም ሰው ይጎዳዋል ማለት ነው። ወጣቶች አሁን ጋምቤላ አካባቢ የሆነ ጥናት ላይ ያየሁት ወጣቶች ራሳቸውን እንዲችሉ የሆነ ቦታ ላይ ቤት ሰርተው ምናምን ይኖራሉ። እንደውም ምንድነው ቲቶ ቤት ነው እንደዚህ የሚባል እንትን ነው። እና ያ ማለት በቃ ልጆቹ ነፃ ናቸው ማለት ነው። አሁን ወጣቶቹ ወደ ዩኒቨርሲቲ ሲገቡ ከወላጆቻቸው እንደሚለዩት ሁሉ እንደዛም አይነት ነገር አለ ማለት ነው። እና ወላጆችም ወጣቶች ወደ ሌላ ቦታ ሲሄዱ በዋናነት እንግዲህ ከመርዳትም ካለመረዳትም ሊኖር ስለሚችል እንትንን ዝሙትን ወይም ደግሞ ከጋብቻ በፊት ያለን የወሲብ ሁኔታ እሱን መለማመድ ይኖራል። እና አንደኛ የበሽታው ተፈጥሮ በራሱ እንደገለጽከው እሱ ብዙን ሰው ሊያስይዝ የሚችል፣ ለብዙ ሰው ሊተላለፍ የሚችል አይነት ነገር ነው። ሁለተኛ ደግሞ የእኛም ተፈጥሯዊ ሁኔታችንም ደግሞ በደንብ ሰው ራሱን ካልገዛ፣ ራሱን በደንብ አድርጎ ካልያዘና በስነ ምግባር በደንብ ካላረቀ በስተቀር ከባድ አይነት ነገር ነውና ለኤችአይቪ ኤድስ ስርጭት በጣም ከፍተኛ አስተዋጽኦ የሚያደርግ ነውና ይሄንን ሁሉ በደንብ አድርገን መታገል ይኖርብናል ማለት ነው። በዚህ ዘመን ትንሽ የመዘናጋት እንትኖች አሉ። ምናልባት ሌሎቹ እንደ ሀገር ሌሎቹ ከባድ የሆኑ ጉዳዮች ስላሉብን ሊሆን ይችላል። ኤችአይቪ ላይ ግን ያለው አሁን በበጀትም አንጻር ሲታይ አሁን በ resource በፊት የነበረውና አሁን ያለው ብዙ እንትን አይደለም እና የማህበረሰቡም ያንን ነገር እየተረዳበት ያለው መንገድና እያቀለለ እያቀለለ የመጣበት መንገድ ይሄ ሁሉ ትንሽ የሚያስቸግር ይመስላል እና ወደፊት በሽታው እንደውም የባሰ እንዳይሆን መጠንቀቅ ያስፈልጋል።
ክቡራን ተመልካቾቻችን፣ እየተከታተላችሁት የምትገኙት ኤችአይቪ ኤድስ ቀድመን በምን መልኩ ልንከላከል ይገባል በሚል ርዕሰ ጉዳይ እያደረግነው ያለው ውይይት ነው ማለት ነው። አሁንም ቆይታችሁ ከኛ ጋር ይሁን። ቀሲስ፣ ወደ እርስዎ ልምጣና ራስን ጤናማ አድርጎ ከመጠበቅ አንጻር አንድ የመጽሐፍ ቅዱስ ቃል አለ። ራሳችሁን የተወደደ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ ይላልና ቅዱስ ጳውሎስ። ከዚህ አንጻር ምዕመናን በሚሰማሩበት ቦታ ራሳቸውን ከሚያጋልጡ ሱሶችና ወይም ደግሞ ለቫይረሱ አጋላጭ ከሆኑ ክስተቶች በምን መልኩ መጠበቅ አለባቸው? ኃላፊነታቸው ምንድን ነው? ቤተክርስቲያን በዚህ ጉዳይ ላይ ምን ትላለች? ኃላፊነቱ እስከምን ድረስ ነው? ባይተገብር ምን አይነት ሕግ ይጥሳል?
በዋናነት ያው ባለቤቱ ላይ ነው ኃላፊነቱ የሚወድቀው። እያንዳንዱ ሰው ራሱን መጠበቅ አለበት። በተለይ ያው የወጣትነት እድሜ አዲስ የምናያቸውን እውነታዎች በቃ የህይወት መጨረሻ ወይንም ደግሞ የህይወት ጣዕም የመጨረሻ ማረፊያ በቃ ነገሮችን ሁሉ በነጭ የምንመለከትበት፣ እንቅፋት የሚያገኘን የማይመስለን፣ እንደ አሞራ ሁሉ ለመብረር እስከሚቃጣን ድረስ የሚሰማን እድሜ አለ። እዛ እድሜ ላይ በጣም ጥንቃቄ መውሰድ ያስፈልጋል። በተለይ ወላጆች በዚህ ትልቅ ድርሻ አላቸው። ማህበረሰቡ እንደ ሀገር ያለው ራሱ ስርዓተ ትምህርት የምንላቸውም ሁሉ ሊካተቱ ይችላሉ። አካባቢው አንድ ሰው ራሱን ጤንነቱን እንደምንም እንኳን ቢጠብቅ አካባቢው የተበላሸ የተበከለ ከሆነ በራሱ በኩል ራሱን ቢጠብቅ ከአካባቢው ከሚመጣው በሽታ ግን ማዳን ላይችል ይችላል እና መጀመሪያ የሚጠበቀው ከሰውየው ነው፣ ከባለቤቱ ነው፣ ከራሱ ከግለሰቡ ነው። ለዚህ የመጀመሪያው መሆን አለበት ብዬ እኔ ለመምከር የምሞክረው ይሄ ምንድነው ጾታዊ ግንኙነትን fantasize አለማድረግ ወይንም ምንድነው በቃ የህይወት ማረፊያ ወይንም የመጨረሻው በቃ የደስታ ጥግ የሚገኝበት አድርጎ አይምሮን እስከሚሸፍን ድረስ፣ ህሊናን እስከሚጋርደው ድረስ አድርጎ አለመመልከት አንድ የህይወት ተሞክሮ ነው። ከብዙ ከምናሳልፋቸው ወይንም ብዙ ደስታ ልናገኝባቸው ከምንችልባቸው የህይወት ሂደቶች ውስጥ አንዱ ነው እንጂ ብቸኛው አይደለም። ወይንም ደግሞ በዛ ውስጥ አይምሮን ሰንክሮ መገኘት የሰው የሙሉነት ወይንም የህይወት ጣዕም ላይ መድረስ አይነት ተደርጎ መቆጠር የለበትም። ከዚህ አኳያ የህይወት ጣዕም መጨረሻ አድርጎ አለማየት አላስፈላጊ የሆነ ከእንትን ነው የሚጀምረው፣ ከአመለካከት ነው የሚጀምረው። አንድ ነገር ከምናይበት እይታ ነው የሚጀምረው። እይታችን ከተበላሸ ንግግራችንም ይበላሻል፣ ድርጊታችንም ይበላሻል እና ህሊናችንን እንዳይሸፍነው ምንድነው አንዳንዴ እንደ አመለካከት እንደ መርህ ሆኖ የሚቀመጡ ነገሮች አሉ። በቃ አይምሮህ በህይወት ዘመን ሁሉ ይዘው የምትኖረው የህይወት መርህ እና ይሄ ጾታዊ ግንኙነትን እንደ ወሳኝ የህይወት መርህ አድርጎ አይምሮን እስከሚሸፍን ድረስ በዛን ያህል መጠን አለመመልከት፣ ብዙ የህይወት መንገዶች፣ አማራጮች፣ ደስታ የሚገኝባቸው ለራስም፣ ለቤተሰብም፣ ለማህበረሰብም፣ ለሀገርም፣ ለዓለም ሁሉ ልንተርፍባቸው የምንችላቸው በጣም በርካታ የህይወት እድሎች፣ መስመሮች፣ ጣዕሞች ያሉ መሆናቸውን መዘንጋት የለባቸውም ወጣቶች። በተጨማሪ ደግሞ ምንድነው ይሄ ህሊናን መጠበቅ ምንድነው? አሁን አንዳንዴ ቅድም እንደገለጽኩት የማንፈልጋቸው ሀሳቦች ወይንም ነገሮች በአይናችን በጆሮአችን ይገባሉ። እነዛ የገቡት ሁሉ ውስጥ መቀመጥ አለባቸው ማለት አይደለም። በተለይ እነዚህ ከስሜት ጋር የሚያያዙ ነገሮች አንዱ ትልቁ tool ምናልባትም እንደ ጦር መሳሪያ ሁሉ ሊጠቀሙበት ይችላሉ። Partly በዛ አቅጣጫም እንዲታይ ይፈልጋለሁ። አንድን ማህበረሰብ ማጥፋት ከተፈለገ ለጾታዊ ግንኙነት እንዲያዘነብል ማድረግ፣ የሚመረምር፣ የሚጠይቅ፣ ተቺ፣ ተሟጋች ማህበረሰብ እንዳይኖር፣ ጾታዊ ግንኙነት ወይንም ደግሞ ዝሙት ወይንም ከዝሙት ጋር የሚያያዙ ድርጊቶች ሁሉ ሰውነትን የማፍረስ አቅም አላቸው። ወይም ደግሞ ይሄ ጤናማ የሚባለውን አይምሮ የማሳጣት እና ምንድነው አንገትህ እንዲሰበር፣ ስብህናህ እንዲወድቅ፣ አንዳንድ ጊዜ ራሱ ሁሉ እንደ ውሻ አንገታቸው ላይ ገመድ ታስሮ በቃ ከሰው ያነሱ እስኪመስሉ ድረስ የሚወርዱበት አለ። ይሄ ሰዎችን ለመግዛት ይመቻል፣ ለማንበርከክ ይመቻል። ወይንም ደግሞ ክፉ ሀገራችንን ማህበረሰባችንን ማድቀቅ ማድከም፣ ወጣቱን አቅሙ እንዳይኖረው አምራች እንዳይሆን የሚፈልጉ አካላት ይሄ አንዱ ትልቁ መሳሪያ ነው። ምናልባትም ያላስተዋል ነው። አሁንም ድረስ ወጣቶች በተለያየ አቅጣጫ አቅማቸውን፣ ጤናማ የሆነ አይምሯቸውን፣ በሀያዎች ውስጥ ያሉ ወጣቶች በጣም innovative ሊሆኑ የሚችሉ፣ በጣም በርካታ ነገሮችን create ሊያደርጉ የሚችሉ፣ ለማህበረሰብም ለሀገርም የሚጠቅሙ ነገሮችን ሊያመርቱ የሚችሉበት የእድሜ ፍታ ወይም የአቅማቸው ሙሉ ሊወጣ የሚችልበት እድሜ ላይ ነው ያሉት እና ያንን አምክኖ በስሜታዊነትና ከጾታዊ ግንኙነት ጋር በሚያያዝ መልክ ውስጥ መክተት ማለት ያንን ወጣት መግደል ማለት ነው። አነሳለሁ፣ ብዙ ጊዜ logic course አስተምራለሁ እኔ ተማሪዎችና ብዙ ጊዜ የሚቆጨኝ አሁን እኔ ራሴ elementary ም እያለሁ high school ም እያለሁ ስለ ፍልስፍና አልሰማንም፣ አልተማርንም። Logic የሚባል ነገር አናቅም። ለምንድን ነው logic ያልተማርነው እላለሁ። ለምን? Logic ማለት በስነ አመክንዮ የተደገፈ አይምሮ የሚጠይቅ፣ የሚመራመር፣ የሚሞግት ሰው ሆኖ መውጣት ማለት ነው። እና በስራ ትምህርቶቻችን ውስጥ ያኔም አሁንም ያለ አይመስለኝም፣ አላውቅም፣ አሁን ያለውን ስለማላውቀው። ግን ለምንድን ነው ይሄ ያልሆነው ብዬ ሳስብ በአዎንታ ከመቀበል ይልቅ በአሉታ ስሜት ነው እንድረዳ የሚያደርገኝ። የሚጠይቅ፣ የሚከራከር፣ የሚሞግት ትውልድ እንዲፈጠር አይፈለግም። ማን ነው የማይፈልገው አላውቅም። በብዙ መልክ ማስቀመጥ እንችላለን፣ እንደ ሀገር ውስጥም እንደ ውጭም ማለት ነው። እና ይሄ ዝም ብሎ የሚከተል፣ የሚሰጠውን እየተቀበለ እየበላ የሚኖር፣ ለምን የማይል፣ በምክንያት የማያስብ፣ የማይከራከር፣ የማይሞግት ትውልድ ነው እንዲፈጠር የተደረገው። እና ይሄ እንደ ቤተሰብም እንደ ማህበረሰብም እንደ ሀገርም ጭምር ራሱን ልጁ እንኳን ልጠብቅ ብሎ ሲል አካባቢው ካላገዘው በቀር ደግሞ ጤናማ ሊሆን አይችልም።
እንደ ሀገር ያሉ የተዘረጉ ስርዓተ ትምህርቶች ሁሉ እንኳን ጤናማ በሆነ መንገድ ካልተቀረጹ ከራሱ ቢያመልጥ፣ ከቤተሰቡ ቢያመልጥ ከትምህርት ቤት አያመልጥም እና የብዙ ነገር ተዋጽኦች ይፈልጋል አንድ ጤናማ ትውልድ ለመፍጠር፣ ጤናማ የሆነ ትውልድ ለመፍጠር። እና ይሄ መሆን አለበት ብዬ አስባለሁ። ልብ አድርግ፣ በመንፈሳዊ ማንነት የምንገኝ ብንሆን እግዚአብሔርን የሚመስል አኗኗር ይዘን የምንገኝበት ነው። እሱ ወርዶ እቺ ከሁለቱም አቅጣጫ መረጃ የምታገኘዋ ነፍስ ከስጋም ታገኛለች፣ ከመንፈስም ታገኛለች። ያሸነፋት መረጃ ላይ ነው የምታዘነብለው። ነፍስ አዋቂ ናት፣ ነፃ ናት፣ ገዢ ናት። በነፍሳችን ነው እቺ አዋቂት ነፍስ በምትባለው ማለት ነው። እና የስጋ ተጽዕኖ ሲገዝፍ መንፈሳዊነቷን ለቃ ሙሉ ለሙሉ ሀሳቧ ስጋዊ ይሆናል፣ ድርጊቷ ስጋዊ ይሆናል። ትነከራለች፣ በቃ ትነከራለች እና አቅም ታጣና ትደቃለች። አንዳንዴ ተጠምቀን ያልተጠመቅን እስክንመስል ድረስ፣ አምላክ ሞቶ ያዳነን እስከማንመስል ድረስ ነው አንዳንዴ የምንጨቀየው፣ የምንገባበት የኃጢአት ረመጥ ማለት ነው። ይሄ የሚያሳየው ስጋ ጎትታ ጎትታ አሸንፋ ነፍስን ማርካት በራሷ የአውድ በራሷ ሜዳ ላይ የከተተቻት ያስገባቻት መሆኑን ነው የሚያመለክተው። እኛ መንፈሳዊያን ነን። እኛ እግዚአብሔርን የምናውቅ ነን። ክርስቶስ የታመመልን፣ የሞተልን፣ የተሰቀለልን፣ ከሰውነት እንኳን አንስቶ አምላክነትን ያወረሰን፣ እንደቀደመው እንደ አዳም አይደለንም። እኛ አሁን በቀደመው አዳም ከስጋ የተገኘን ስጋ ነን፣ ከአፈር የተገኘን ተመልሰን ወደ አፈር የምንመለስ ነን። አሁን እኛ ዳግማዊ አዳም ክርስቶስ ነው ለኛ የስነ ሰባችን መለኪያ ወይንም ደግሞ paradigmatic figure የምንለው ዋና ማንነታችን መለኪያ። እንደዛ አይደለንም። እኛ የዚህን ያህል የወረድን፣ የቆሸሽን፣ ያደፍን፣ የዓለም ረመጥ ውስጥ የገባን አይደለንም። ክርስቲያኖች ነን። ክርስቶስ የሞተልን፣ በሱ ማንነት ከፍ ያደረገን፣ የሰማያዊ ሕልውናና አነዋወር ያለንን እና ለእኛ ለክርስቲያኖች ትልቅ ውርደት ነው፣ ትልቅ ሞት ነው። ክርስቶስንም መካድ ነው፣ ማህተምን መበጠስ ነው፣ አለማመን ነው። መናፍቅ መሆን ግድ አያስፈልግም። ክርስቶስ በሆነልን በኖረልን ማንነት ካልተገኘን ልናስር እንችላለን፣ ቤተክርስቲያን ልንሄድ እንችላለን፣ ግን ክደነዋል። እና እነዚህን ነገሮች ማድረግ አለባቸው ብዬ ነው እኔ የምገልጸው።
ጥሩ ገለጻና ጥሩ ትምህርት ያለበት ነው ዶክተር እየሰጡን ያለውና እንግዲህ መንፈሳዊ ልዕልና አንድ ክርስቲያን እንደሚኖረው በደንብ አብራርተው በሚገባ መልኩ ነው የገለጹልንና ዶክተር ወደ እርስዎ ልምጣና አሁን HIV ኤድስን ለመከላከል ከሚደረጉ ጥረቶች አንዱ ማራገፊያዎች መሆን የለብንም። ለምሳሌ የ social media አጠቃቀም፣ የቴሌቪዥን አብዮቱ ምንድን ነው ያላቸው ተጽዕኖ? አጋላጭ አይሆኑም ወይ? ኢኮኖሚ ብቻ ነው ወይ ለኤችአይቪ ኤድስ? ለምሳሌ ቅድም እንደተጠቀሰው sex worker ኦች ብለን የምንጠራቸው ዝቅተኛ የገቢ ምንጭ ያላቸው በመሆናቸው አስገዳጅ ምክንያት ሆኖ ገቡ ይባላል። በቤተ ክርስቲያን ግን አስተምሮ ይህም እንደማይቻል፣ አንድ ሰው መንፈሳዊ ልዕልና ካለው ግን ለዚህ መሸነፍ እንደሌለበትና ሁሉን በማድረግ በሚቻለው በእግዚአብሔር አምኖ ፈተናዎችን መሻገር እንዳለበት ቀሲስ ገልጸውልናል። ከመንግስት ከጤና ጥበቃ ሚኒስቴር ምን ይጠበቃል? ማራገፊያዎች አልሆንም ወይ? የህብረተሰቡ ጤና እንዲጠበቅ የእያንዳንዱ ባለድርሻ አካል ምን መሆን አለበት?
አመሰግናለሁ። የሚዲያው ሲሉ በደንብ እንትን ያለኝ ደግሞ ከፊልም ጋር ተያይዞ በይበልጥ ይሄ ወሲባዊ ፊልሞች በጣም ከባድ ከባድ ተጽዕኖ ያላቸው፣ በይበልጥ ከዚህ ከኢንተርኔት ከቴክኖሎጂ አብዮት ጋር ተያይዞ ከፍተኛ ተጽዕኖ ያላቸው ናቸው። ሁሉም ድርሻው መወጣት አለበት። ያ ማለት ምንድን ነው? እኔ ለእኔ ሰው ሆኖ በዚህች ምድር ላይ ለመንቀሳቀስ፣ ስኬታማ ለመሆን፣ የተፈጠርኩበትን ዓላማ አሳክቼ ለመሄድ የአባቶችን መኖር አስፈላጊ ነው። የእርስዎ መኖር፣ የሁላችን መኖር አስፈላጊ ነው። ስለዚህ ወላጆች አንድ የራሳቸው አስተዋጽኦ አላቸው። ወጣቶች በራሳቸው ወይም ደግሞ ያ ግለሰብ በራሱ የራሱ አስተዋጽኦ አለው። የአካባቢው ማህበረሰብ ራሱ አስተዋጽኦ አለው። ቤተ ክርስቲያን የራሱ አስተዋጽኦ አላት። ጤና ሚኒስቴር ወይም ደግሞ ጤናው ዘርፍ የራሱ አስተዋጽኦ አለው። ሌሎችም አካላት በተመሳሳይ የራሳቸው አስተዋጽኦ አላቸው ማለት ነው እና እዚህ ላይ ሁሉም ድርሻውን መወጣት ካልተቻለ ያ ግለሰብ ብቻውን ቅድም እንዳልነው የሴተኛ አዳሪ ወይም ደግሞ ዝሙት አዳሪ ያልናቸው እንደ ምሳሌ የጠቀስናቸው እነሱን ገፊ ምክንያት አለው። እንደ ምክንያትና እንደ ውጤት አድርገን ከወሰድነው የተያያዙ ነገሮች አሉና መንፈሳዊነት በግለሰብ ደረጃ መንፈሳዊ ማህበረሰብ ያ ማለት የሚደጋገፍ፣ የሚያያዝ፣ ጠንካራ፣ ቅድም አባታችን እንዳሉት ጠያቂ ማህበረሰብ። ለምሳሌ አሁን ከጋብቻ በፊት ወሲብ የሚለው ነገር፣ ይሄ መጠንቀቅ የሚለው ወይ መታቀብ የምንለው ነገር፣ ይህንን ነገር በሌላው ዓለም ደግሞ እኛ በምንረዳበት ስጋዊም መንፈሳዊም ዋጋ በምንሰጥበት መንገድ አይደለም ሌላው ማህበረሰብ ወይም ደግሞ ሌላው ዓለም የሚረዳውና እሱ ያቃለለውን ያክል እኛ ስናቃልለው አንድ ስጋዊ ጉዳት አለው፣ በሽታው አለው። ሁለተኛ ደግሞ መንፈሳዊም ጉዳት አለው ማለት ነው። እንግዲህ ኃጢአት ነው፣ ዝሙት ነው ማለት ነው። እና ይሄ ነገር አሁን ከእንትኑ አንጻር እናየዋለን። ግን ምንድን ነው እነዚህ ነገሮች ሁሉ አሁን ከሚዲያውም አንጻር በይበልጥ የወጣቶችን ስሜት የሚቀሰቅሱ በደንብ ቁጥጥር ሊደረግባቸው ይገባል። ልጆችም ደግሞ ማየት ያለባቸውና ማየት የሌለባቸው ነገሮች አሉ፣ እንደ እድሜያቸው መጠን ማለት ነው። ሚዲያው ትልቅ አስተዋጽኦ አለው። ወጣቱን ስናስብ እዛ ላይ በደንብ መስራት ያለበት ነው ሚዲያው። የጤናው ዘርፍ መስራት አለበት። እንዳውም አሁን ከኤችአይቪም ጤናው ዘርፍ ተምሮ የጤና ፖሊሲ ለሁሉም በሚል አይነት አካሄድም እየተሄደበት ነው። ያ ማለት ምንድን ነው? የጤና ዘርፍ አጠቃላይ ለማህበረሰቡ የጤና መሻሻል 20% ነው አስተዋጽኦ የሚያደርገው። 50%ቱ ከጤናው ዘርፍ ውጭ ነው፣ ወይም ደግሞ የጤና ዘርፍ ያልሆነው ግብርናው፣ ኢኮኖሚው፣ ሌላው ነው። 30% የሚሆነው ግለሰቡ ራሱ ነው። ግለሰቡ በእውቀትም በተግባርም በምንም የሚኖረው ህይወት ነው የሚሆነው እና ጤናው ዘርፍ ብቻውን የሚወጣው ስላልሆነ ነው መጀመሪያም የኤችአይቪ ኤድስ ስትራቴጂ mainstreaming ተብሎ በሁሉም የነበረ ማለት ነው እና አሁን ላይ ያ ሁሉ በደንብ እየሄደ እንዳልሆነ ነው የምንረዳው። ሌላው ይሄ የስደቱ ነገርስ እንዴት ነው የሚሆነው? ሰው ከክፍለ ሀገር መጥቶ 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 አሁን ለምሳሌ አዲስ አበባ ላይ የምናየው በጦርነቱ ምክንያት ተፈናቅሎ ተፈናቅሎ አሁን አንድ ቦታ ተሰብስቦ የተደፈረው እሱስ ምን ማለት ነው? እሱ ራሱ ይሄ ማለት የደህንነቱ ክፍል፣ የ military ው ክፍል ወይም ደግሞ መንግስት በዛ በኩል የሚሰራውን ስራ በደንብ ማጠናከር መቻል አለበት ማለት ነው። ያ ሲሆን ከኤችአይቪም በላይ ያሉትን ሌሎችንም ነገሮች መቅረፍ ይቻላል ማለት ነው እና ከጎጂ ልማድም አንጻር አሁን አንዳንድ ክልሎች እኮ ስናይ እንግዲህ ኤችአይቪ ኤድስ በግብረ ስጋ ግንኙነት ብቻ አይደለም እንትን የሚለው። አሁን የሚገርዙበት፣ ሴቶችን የሚገርዙበት መንገድ፣ ይሄ በህፃንነት እድሜያቸው የሚገረዝበት አፋር አካባቢ፣ ሶማሊያ አካባቢ ያለው ባህል በጣም ከባድ ነው፣ አሰቃቂ ነው። በዛ እድሜ በአንድ ስለት ነው ህፃናቱን በሙሉ እንደዛ የሚያደርጉት እና ይሄ ሁሉ በደንብ መስተካከል መያዝ ያለበት ነው። ከተው ነው ከኤችአይቪም በላይ ብዙ ተጽዕኖ ይኖረዋል። ግን ያንን ሁሉ በደንብ ማየት ያስፈልጋል። ስለዚህ በማህበረሰብ ደረጃ በይበልጥ ደግሞ ጎጂ ልማድ የምንላቸውን እንደዚህ target አድርገን መስራት ያስፈልጋል። Hot spot የሚሏቸው እንትኖች አሉ። የ hot spots በኤችአይቪ ማለት እነዚህ የወረዳ ከተሞች፣ እነዚህ የከባድ መኪና አሁን የዚህ የአፋር ጅቡቲ መስመር እዛ አካባቢ አሁን ያሉት፣ ይሄ border አካባቢ ያሉት ብዙ አሁን በዚህ በሱዳን በኩልም በዚህ በኬንያ በሶማሌ በኩልም እነዛ ትልቅ እንትን ናቸው፣ ማዕከል ናቸው። አሁን ለዚህ ለ commercial ላልነው ለዝሙቱም ለምኑም እነዛ ናቸውና targeted የሆነ ስራም ይጠይቃል። ምክንያቱም ገንዘብ ይጠይቃል፣ የሰው ኃይል ይጠይቃል፣ ጊዜ ይጠይቃል፣ ማሰልጠን ይጠይቃል። ከዛም ጋር ተያይዞ ደግሞ የተጋለጡትን ደግሞ ማከምም ይጠይቃል። እንደገናም ደግሞ መንፈሳዊ ምክር፣ የምክር አገልግሎት መስጠት ያስፈልጋል። ንስሐ እንዲገቡ ማድረግ ያስፈልጋል። መንፈሳዊ መጽናናት እንዲያገኙ ማድረግ ያስፈልጋል። እና
የአገልግሎት መስጫ ተቋማትስ ኃላፊነታቸው ምን መሆናል? ሰጪው አካል ለምሳሌ ማሳጅ ቤቶች አሉ። አንዳንድ ጥናቶች እንደሚያመላክቱት በቀጥታ ለዚህ ነገር ተጠቂ የሚያደርጋቸው ማሳጅ ቤቶች አንዱ ይሄ ዝሙት መፈጸሚያዎች መገለጫ እስከመሆን ድረስ እንደደረሱ በተለያዩ የኤችአይቪ ኤድስ ስልጠናዎችም ይገለጣሉ። አሁን ሰዎች አጥር አጥረው ያስቀመጡለት ቦታ አለ ማለት ሰው ዝሙት አዳሪዎች ጋር ብቻ በመሄድ የሚይዘው አይደለም። የትምህርት ቤቱ አለ፣ ቅድም እንደተገለጠው አነሳሽ ምክንያቶች አሉ። ማሳጅ ቤቶች የወላጆች ሚና እንዳለ ሆኖ ፈቃድ የሚሰጠው አካል እነዚህ አገልግሎት መስጫ ተቋማት ላይ ምን አይነት ትኩረት መደረግ አለበት?
ከመከላከል አንጻር፣ አስቀድሞ ከመጠበቅ አንጻር፣ የሚሰጠው አካል check and balance ከማድረግ አንጻር የሱስ ሚና ምን መሆን አለበት? ዶክተር እዚህ ላይ እንዲጨምሩ ብዬ ነው።
በጣም ጥሩ። እንግዲህ እዚህ ላይ ያው ህግ አለ፣ ህግና መመሪያ አለ፣ ደግሞ ማስፈጸሚያ ወይ ደግሞ አስፈጻሚ አካል አለ። ስለዚህ እነዚህ አይነት ቦታዎች ህግና መመሪያ፣ ጠንካራ ህግና መመሪያ ያስፈልጋቸዋል። ያንን ተከታትሎ ደግሞ እርምጃ የሚወስድ አካል ያስፈልጋል። ማሳጅ ከተባለ አንደኛ ማሳጅ ምንድን ነው በራሱ እሱ በደንብ ተደርጎ መታወቅ አለበት። ያ ነገርስ ከኛ ሀገር ባህልና ከኛ ሀገር የማህበረሰብ አኗኗር አንጻር፣ ፍላጎት አንጻር የሚሄድ ነው ወይስ የማይሄድ ነው? ከማህበረሰባችን አንጻር እሱም በደንብ መታየት መቻል አለበት። በደንብ መጠናት መቻል አለበት። ያ ከሆነ ምናልባት ማህበረሰቡ ከሚፈልገው ውጭ የሚካሄዱ ምንም በመተሻሸት የሚፈጠሩ ብዙ ነገሮች ይኖራሉ እና እነሱ ነገሮች ሆነው ከተገኙስ ምን አይነት እርምጃ ነው የሚወሰደው? ያንን እርምጃስ የሚወስደው አካል ምን አይነት እርምጃ ይወስዳል? መቼ ይወስዳል? ማን ይወስዳል? ያንን ባይወስድስ ምንድን ነው የሚሆነው ነገር? አሁን በይበልጥ ከዚህ ከሽሻ ጋር በተያያዘ ብዙ የሚነሱ ነገሮች አሉ። የሽሻ እንትኖች ይሰበሰባሉ፣ ይቃጠላሉ ይባላል። ተመልሶ ደግሞ ያው የሚሆንበት እንትን አለ። ጫት ቤቶችን በተመሳሳይ አለ። አሁን ይሄ እርስዎም ያሉት የማሳጅ ቤቶችን በተመሳሳይ ማለት ነው። እና ብዙ corner የሚደረጉ ነገሮች አሉና ጠንካራ የሆነ ህግ መመሪያ፣ እንደገና ደግሞ አስፈጻሚ አካል፣ እነዚህ ነገሮች ያስፈልጋቸዋል። ያንን ባላደረግን ቁጥር ወጣቶችን ነው የምናጣው። ያንን ባላደረግን ቁጥር ህፃናትን ነው የምናጣው። ያንን ባላደረግን ቁጥር እናት አባት ለዛ ሄደው እዛ ውስጥ በሚጋለጡበት ሰዓት ምንድን ነው የሚሆን? ቤተሰቡ አባት positive ከሆነ እናት positive ትሆናለች። ያ ማለት ደግሞ እሱም ሌላ ሰው ጋር የማይሄድ ከሆነ ነው። የሚሄድ ከሆነ ደግሞ ሌሎችንም እናቶች ሌሎችንም ሴቶች እንደዚሁ positive ይሆናሉ ማለት ነው። እነዛ እናትና አባት እንደዛ በሚሆኑበት ሰዓት ህፃናት ምን ይሆናሉ? የህፃናት ትምህርት ቤትስ ምን ይሆናል? ይሄ ሰውዬ ወይም ሴትዮ በምትሞትበት ሰዓት ህፃናቱ ኢኮኖሚያቸውስ ገቢያቸውስ ምን ይሆናል? እና ሰፊ ነገር ስለሆነ የሚያመጣው ነገር ያንን ነገር ለመከላከል በደንብ ጠንካራ ህግ መመሪያ አውጥቶ ከዛ በኋላ ደግሞ የሚፈጸምበት አስፈጻሚ አካሉም ያንን በግልጽ መደረግ መቻል አለበት። የአንድ ወቅት ስራ መሆን ብቻ መሆንም የለበትም።
ቤተ ክርስቲያን በተለያዩ መልኩ ቅድም እርስዎ በማያሻማ መልኩ ገልጠውታል። ያው ሰው መንፈሳዊ ልዕልና ከሌለው በብዙ መልኩ ይስታል። ነገር ግን መጠበቅ አሁንም ወደ እሳት እንዳይገባ የመጠበቅ ደግሞ የቤተ ክርስቲያን በተለይም ደግሞ ትልቁን ድርሻ ያላቸው የካህናት አባቶች ሚና ነውና ቤተሰባዊ ትምህርት ከማምጣት አንጻር የንስሐ አባቶች ሚና ምን መሆን አለበት? የጤና ሁኔታው ለምሳሌ ስለ HIV ኤድስ ግልጽ ውይይቶች ከመኖር አንጻር ተጋላጭ ከሚያደርጉ ክስተቶች ቅድም የተገለጡት ግልጽ ውይይት እንዲኖራቸው የዛ አባት ሚና ምን ሊሆን ይገባል?
ተቃራኒ ጾታ የሚያዘነብል ወይንም ደግሞ ወደ በተበላሸው መንገድ፣ ጤናማ የሆነ መንገድ አለ። በተበላሸው መንገድ ተቃራኒ ጾታ ዝንባሌ እንዲኖር የሚያደርጉ ነገሮች ብዙ ናቸው። ሚዲያውም፣ ማህበረሰቡም፣ የሰውም አለባበስ፣ የመሸታ ቤቱ፣ የመጠጥ ቤቱ ብዙ ነገሮች አሉ የሚያግዙ። እንደው ራሴን ጠብቄ በንጽህና መኖር እፈልጋለሁ የሚል እንደ ግለሰብም ወይንም ደግሞ ለትዳሬ ታምኜ መኖር እፈልጋለሁ የሚልን አንድ ባለትዳር ጭምር የሚፈታተኑ፣ ያላሰበውን እንዲያስብ ወይንም ባልፈለገው አቅጣጫ እንዲሄድ ወይም ደግሞ ስውር በሆነ መንገድ ምናልባትም ሰዎች አያውቁብኝም ብሎ በሚያስበው መንገድ እንዲሄድና በዚህ በዝሙት ተግባር ውስጥ እንዲገባ የሚያደርጉ ብዙ አማራጮች፣ ብዙ መስመሮች የተፈጠሩበት፣ በቃ ወደ ኃጢአተኝነቱ የሚጋብዙ ነገሮች በጣም የበረከቱበት ሁኔታ ላይ ነው ያለ ነው እና ተጽዕኖ ከባድ ነው። በዚህ ውስጥ እንግዲህ ቤተክርስቲያን የምትጫወተው ሚና በጣም ሰፊ ነው መሆን ያለበት። ቤተክርስቲያን ብቻ ናት ጤናማ አየር አካባቢውን እንዲሞላ ማድረግ የምትችል፣ ጥሩ አስተምሮ ማስተማር የምትችል፣ ልዕልናውን ከፍ ማድረግ የምትችል፣ ውስጡን መገንባት የምትችል፣ የፈረሰ ቤት መገንባት ትችላለች ቤተክርስቲያን። ከሞት ወደ ሕይወት ማሻገር ትችላለች። ከምድር አውጥታ ሰማይ መክተት ትችላለች። ያለበትን ቦታ ሊረሳ ሁሉ እንዲችል ማድረግ ትችላለች ቤተክርስቲያን። ሰው በመንፈሳዊ ልዕልና ከፍ ካለ ማንም ምንም ቢናገር፣ ምንም ነገር ብትመለከት፣ ምንም የትም ብትገባ ምንም አንተ ላይ የሚፈጥርብህ ተጽዕኖ የለምና ይሄ ውስጣዊ ሰውነትን በመፍጠር ረገድ ቤተክርስቲያን አቅም አላት፣ ትችልም አለችም። ኃላፊነቱ የሚወደቀው እሷ ላይ ነው። ስለዚህ የመጀመሪያው የቤተ ክርስቲያን ጥረት ወይንም ደግሞ ትግል መሆን ያለበት የንስሐ አባቶች ላይ መስራት። የንስሐ አባቶች በብዙ መልኩ ብዙ ሚና አላቸው። ምክንያቱም የንስሐ አባት ምዕመናኑ ካህናትን ያከብራሉ። ጉልበታቸው ስር ወድቀው መስቀል ተሳልመው የሚያከብሯቸው ልዩ ቦታ ያላቸው ናቸው ለንስሐ አባቶች። እና ደግሞ ንስሐ ሲገቡ ደግሞ በውስጣቸው ያለውን የሚሰማቸውን ሁሉ ዝርግፍ አድርገው ሊናገሩ ሊናዘዙ የሚችሉባቸው፣ ማንም psychiatrist ወይንም ደግሞ የስነ ልቦና ባለሙያ ከሆነ ሰው ባለሙያ በላይ የልጆችን የውስጥ ትርታ የእውነተኛ ሕመማቸውን የሚረዱ የንስሐ አባት ናቸው፣ የንስሐ አባቶች ናቸው። እኛም አሁን በዚህ በትምህርት ላይ ራሱ ሁሉ psychological approach ብቻውን በቂ አይደለም፣ አያስፈልግም ማለት አንችልም። አስቸጋሪ ነው። በውጫዊ መልኩ የሰዎችን ውስጣዊ ባህሪ ማወቅ አይቻልም ብለን ነው የምናስበው። ስለዚህም ነው እኛ ጋር የሚሰጡ ትምህርቶች psychopastoral counseling የሚል በንስሐ አባትም የሚሰጥ ትምህርትና በስነ ልቦና በተጓዳኝ የሚሰጥ ትምህርት አንድ ላይ ተቆራኝቶ የሚያውቁ መሆን አለባቸው ብለን በዚህ መልክ የቀረጽናቸው ኮርሶች እንዳሉ አስታውሳለሁ። እና የንስሐ አባቶች ትልቅ ድርሻ አላቸው፣ ትልቅ ድርሻ አላቸው። የመጀመሪያው ልጆች እንግዲህ እንዲሁ ዝም ብሎ የሚሄድ መሆን የለበትም። አንተ ከዚህ ተነስተህ ወደ መርካቶ መሄድ አለብኝ ካልክ ወደ መርካቶ የሚወስደውን መንገድ መያዝህን እርግጠኛ መሆን አለብህ። የእግዚአብሔር ልጆች ሊገኙባቸው የሚገቡ ማንነቶችን ይዞ መገኘት ክርስቲያናዊ ማንነታችን ነው ማለት ነው። እኔ ኢትዮጵያዊ ነኝ ካልኩኝ እንደ ኢትዮጵያ የምናገረው ቋንቋ አለ፣ እንደ ኢትዮጵያ የራሴ ባህል አለ፣ እንደ ኢትዮጵያ የራሴ አለባበስ አለ። ኢትዮጵያን define የሚያደርጉ ነገሮችን ነው ይዤ የምገኘው። ኦርቶዶክስ ነኝ ደግሞ ካልኩኝ ደግሞ እንደ ኦርቶዶክስ በአስተምሯ በእምነቷ በእኔ ውስጥ ሊገኙ የሚገባቸው ኦርቶዶክሳዊ ማንነቶች መገለጫዎች እኔ ላይ መታየት አለባቸው። እነሱ እኔ ውስጥ ከሌሉ እያስመሰልኩ ነው ወይንም አልተገናኘውም ማለት ነው። ማምነው ሌላ ነው፣ ምኖረው ሌላ ነው። ይሄ ደግሞ በጣም መጥፋት ነው። ስለዚህ ይሄንን ልጆች የት እንዳሉ ማወቅ እና ከላያቸው ላይ ሲከመሩ የነበሩ ብልሹ አመለካከቶች፣ ብልሹ ባህሎች ከላያቸው ላይ ማራገፍ አለባቸው። አንተን የማይገልጽ ነገር፣ የሆነ ያደፈ ቡቱቱ ጥለው ልትሄደው የሚገባው ነገር ላይ ላይ ተለጥፎ ያንተ መገለጫ መሆን የለበትም። አሁን አንተ አይምሮን አውቀዋል። ንጹህ ልብስ መልበስ እንዳለበት ታውቃለህ። ከቆሸሸ ማጥበህ አራግፈህ መልበስ እንዳለበት ታውቃለህ። እና የቆሸሸ አመለካከት፣ የቆሸሸ ባህል፣ የቆሸሸ እኛን የማይገልጸን እንደ ሰውም እንደ ክርስትና የማይገልጹን ነገሮች ተጣብተው ላያችን ላይ ይኖረዋል። ያን ማራገፍ አለበት። እንደዛ ነው ያለው ጌታችንን አይነ ስውሩን ከመንደር አውጥቶ ከፈወሰው በኋላ ተመልሰህ ወደ መንደሩ አትግባ ነው ያለው። አይነ ስውር የሆነበት መንደር ከዚህ በኋላ አይናማ በሆነበት ሁኔታ ላይ ሊገኝበት የሚገባው አይደለም። እግዚአብሔርን ከመሰልን የእግዚአብሔርን ኃይል ከተላበስን አጋንንትን ድል እንደምንነሳ ድምጥማጣቸውን እንደምናጠፋ ያውቃሉ። ስለዚህ ነው የሰው ልጅ ሊፈርስ የሚችልበትን የደካማ ጎኑን ፈልገው የሚያፈርሱት በዚህ በኃጢአት፣ በዝሙት። እና ያ ደግሞ ትልቅ ትልቅ አቅማቸው ነው። ብዙዎችን ያገኙበት፣ ብዙዎችን ድል የነሱበት፣ ብዙዎችን ያሸነፉበት፣ ቤተሰብ የፈረሰበት፣ ትዳር የፈረሰበት፣ ሀገር የፈረሰበት እና ከተማ ሁሉ የሚፈርስበት ማለት ነው። ይሄ አንዱ ትልቅ ነው። እውነተኛ የቤተ ክርስቲያን ልጆች ወደ ንስሐ አባታቸው ይሄዱ፣ ይናዘዙ፣ ኃጢአታቸውን ያራግፉ፣ የተከማቸውን አቧራ ከላያቸው ላይ ያራግፉ። የንስሐ አባቶችም ደግሞ ጥሩ አድርገው ይምከሯቸው፣ ይምሯቸው፣ ሙሉ ስብዕናቸውን ይዘው ይገኙ፣ በዛ ውስጥ ይደጉ ነው አንዱ መልክ። ሁለተኛው ጋብቻ ነው። ጋብቻ ለክርስቲያኖች የቤተ ክርስቲያን ጋብቻ ዋና ዓላማው የክርስቶስን ማንነት እውን ማድረግ ነው። ቅዱስ ጳውሎስ ያገባ ባል ሚስቱን እንዴት ደስ እንደሚያሰኝ የዚህ ዓለምን ነገር ያስባል ይልና ያገባ ባል ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ሚስቶች ሆይ ቤተ ክርስቲያን ክርስቶስን እያገለገለች እንደምትኖር ሁሉ ባሎቻችሁን አገልግሉ ይልና ይህ ምስጢር ታላቅ ነው ይላል። ምን ማለት ነው? ይህ ምስጢር ምስጢረ ስጋዌ ነው ማለት ነው። የአምላክ ከሰውነት ጋራ ወይንም መለኮት ከትስብእት ጋራ የተዋሃደበት ምስጢር የሚገለጥበት አካላዊ መገለጫ ማለት ነው። የባልና ሚስት ሕይወት ማለት ክርስቶስ የቤተ ክርስቲያን ራስ ነው ስንልና ቤተ ክርስቲያን የክርስቶስ አካል ናት ስንል ይሄ ትምህርታዊ ነው። ይሄ ምስጢራዊ ትምህርት ነው። እንዴት ነው በገሃድ እውን ሆኖ የሚታየው፣ በሚጨበጥ በሚታይ መልኩ እውን የሚሆነው ብለን ስንል በባልና ሚስት ሕይወት ውስጥ ነው የሚታየው ማለት ነው። ባል የሚወክለው ክርስቶስን ነው። ሚስት የምትወክለው ቤተክርስቲያንን ነው። ይሄ ነው እውነተኛው ማንነታቸው። ለዚህ ነው የተጋቡ ባልና ሚስት ትዳራቸውን አፈረሱ ማለት ቤተክርስቲያን ፈረሰች ማለት ነው የምንለው። የዚህን ያህል ነው የምንረዳው ባልና ሚስት ያላቸውን ሕይወት። በዚህ ውስጥ ያሉ ሰዎች ዝሙት የሚባል ነገር ሩቅ ነው። ሚስት ከባል ውጭ የመሆን ነገር ሚስት ልክ ነው። ጌታችንም እኮ በዚህ መንገድ እኮ ነው ከዚህ በፊት እስራኤላውያን ሲያስቸግሩ እስራኤል ገለሞተች ነው የሚለው፣ ዘሞተች ነው የሚለው። ምክንያቱም እስራኤል የእግዚአብሔር ሕዝብ ነው ተብለው ነው ቃል ኪዳናቸው የታሰረው። የእግዚአብሔር ሕዝብነታቸውን ትተው ጣዖት ሲያመልኩ ዘሞቱ ነው የሚለው። ቃል ኪዳናቸውን አፈረሱ፣ የእግዚአብሔር ሕዝብ መሆናቸውን ተዉ ማለት ነው። በዚህ መልክ ነው በባልና ሚስት ቋንቋ ነው የገለጸው የእግዚአብሔር ሕዝብና እግዚአብሔር ወይንም እግዚአብሔር ከሕዝቡ ጋር ያለውን ግንኙነት ማለት ነው። ስለዚህ ባልና ሚስት፣ ባል እንደ ክርስቶስ ሚስቱን እስከ ሞት ድረስ የሚወዳት ከሆነ፣ የሚታመምላት ከሆነ፣ መከራ የሚቀበልላት ከሆነ፣ እኛ እንደዛ ነው። ፍቅር ለኛ መከራ ነው። ፍቅር ስሜት አይደለም። ፍቅር lust አይደለም። ወይንም ደግሞ ይሄ ከስጋ ፈቃድ ጋር የሚያያዝ ስሜታዊ አይደለም። እንደ ጤዛ ዛሬ ታይቶ ነገ የሚጠፋ አይደለም። ፍቅር ለኛ ክርስቶስ ነው። የሚታመም፣ የሚሞት፣ የሚገረፍ፣ የሚሰቀል ነው። በቃ በመስቀል ላይ የምናየው አካላዊ ፍቅርን ነው። እሱን ነው ባል ለሚስቱ የሚኖረው። እሱ ለሚስቱ እንደዚህ ከሆነ ሚስት ደግሞ ልክ ቤተክርስቲያን የክርስቶስ ስም እየጠራች ሚስጥራትን እየፈጸመች ስሙን እያከበረች በዘመኗ ሁሉ እያገለገለች የምትኖር ከሆነ በክርስቲያኖች ቤት ውስጥም ኃጢአት፣ ዝሙት፣ ነውር ጉዳይ አይደለም፣ ጉዳይ አይደለም። እንኳን ሊፈተኑ ቀርቶ የአካባቢው መዓዛ ናቸው፣ የማህበረሰቡ ብርሃን ናቸው። እንኳን እነሱ ሊፈተኑ በኃጢአት ሊወድቁ ዝሙት ሊፈጽሙ ቀርቶ ለማህበረሰቡ የቅድስና አስተማሪዎች ናቸው፣ የንጽህና አስተማሪዎች ናቸው። በዚህ ቤተሰብ ውስጥ ቤተክርስቲያን ትገዝፋለች። በዚህ ቤተሰብ ውስጥ ቅዱሳን ይወለዳሉ። በዚህ ቤተሰብ ውስጥ ሀገር ትጠበቃለች። በዚህ ቤተሰብ ውስጥ ክርስትና ለዓለም ትተርፋለች። እና ምዕመናንም በዚህ መልክ እንዲረዱ እንፈልጋለን። ቤተክርስቲያንም ኃላፊነቷ ከባድ ነው። ኃጢአት እንደሆነ ካወቀች፣ ኃጢአት እንደሆነ ያወቀችዋ ቤተክርስቲያን ንጽህናን ቅድስናን የማስተማር ኃላፊነት አለባት። ከመስበክ ባሻገር በተግባር እውን ሊሆን በሚችልበት በብዙ መገለጫዎችና ሂደቶች ማለት ነውና ርዕሱ በጣም ሰፊ ነው። ብዙ ነገር እንድናነሳ የሚጋብዝ ነው። ከሞላ ጎደል ይሄን ልበል።
ክቡራን ተመልካቾቻችን እንግዲህ እንደተመለከታችሁት HIV ኤድስን አስቀድመን በምን መልኩ ልንከላከለው ይገባል በሚል ሰፊ ርዕሰ ሀሳቦች፣ ጉዳዮች ተነስተው ለእኛ በምንረዳው መልኩ እየቀረበልን ይገኛል። እናንተስ በቤታችሁ ትወያዩበታላችሁ? ይህ የእያንዳንዱ ማህበረሰብ የእያንዳንዱ ግለሰብ ኃላፊነት ነውና በርካታ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። እንግዲህ እያጠቃለልን ነው የምንገኘውና እንደው በዚሁ እንጠቅልለውና እንደው በአጠቃላይ ይህን ራስን ከመጠበቅ አንጻር ሰዎች አስቀድሞ ለመከላከል ቅድሚያው ጊዜው እድሉ ካላቸው ምን ማድረግ አለባቸው? ባያደርጉ ምን ይሆናል? እንደው የመጨረሻ መልእክታችን ቢሆን።
ብዙ ነገሮች አነሳን። አንደኛ ራሳቸውን መጠበቅ አለባቸው። ሁለተኛ የሚያማክሯቸው ሀሳቦቻቸውን አዲስ የሆነ ሀሳብ አዲስ የሆነ ስሜት ሲሰማቸው እንዲሁ ተገፋፍተው የሚሄዱ ከመሆን ይልቅ ቤተሰቦቻቸውን ደግሞ ቢያፍሩ የንስሐ አባቶቻቸውን ወይንም ደግሞ አማካሪ በእድሜ በተሞክሮ የገፉ ብዙ ለነሱ የሚተርፉ ሀሳብ ያሏቸውን ወንድሞቻቸውን በቤተክርስቲያንም ከቤተክርስቲያንም ውጭ በስራ ሙያም በኩል ያሉ ሰዎችን ማማከር፣ ሊመልሱ የማይችሉት ህመም ውስጥ ከመግባታቸው በፊት፣ ምናልባትም በዘመናቸው ሁሉ በሽተኛ ሆነው በመድኃኒት መቆየትም ራሱ በራሱ የሚፈጥረው የስነ ልቦና ሁከት አለ። እዛ ላይ መገኘት፣ ከዛም አልፎ ደግሞ ህይወታቸውንም ያለ እድሜያቸው የሚያጡ እንዳይሆኑ አባቶችን፣ አዋቂዎችን፣ ባለሙያዎችን፣ ምናልባትም የሕክምና ባለሙያዎችን ሁሉ ማማከር፣ ማወቅ፣ ከዛ በኋላ ግራና ቀኙን ተመልክቶ አገናዝቦ መወሰን ይቻላል እና ከስሜታዊነት ወጥተው በተገናዘበ መልኩ ህይወታቸውን እንዲመሩ ነው አበክሬ መምከር የምፈልገው።
ከልብ አመሰግናለሁ ዶክተር።
መጀመሪያው ችግሩ እንዳይፈጠር ጥረት ማድረግ ነው። በተቻለ መጠን ራስን መጠበቅ ነው፣ ራስን መሆን ነው። በሰፊው ነው የተገለጸው። ችግሩ ከተፈጠረ በኋላ ደግሞ በችግር ላይ ችግር ሳይሆን ወደ መፍትሄ መሄድ ነው። መፍትሄው ብዙ አይነት መፍትሄ አለ። አባታችን እንዳሉት የሃይማኖት አባቶችን ማማከር፣ መንፈሳዊ የሆኑ ትምህርቶችን ማግኘት፣ ተስፋ ሰዎች እንዳይቆርጡ የሚያደርጉ ብዙ ነገሮች አሉና የሕክምና ባለሙያዎችን ማማከር ያስፈልጋል። መጀመሪያ እንዳው ችግሩ ደርሶብኛል ብለው ሲያስቡ ሄደው እንደዚህ እንደዚህ አይነት ተከስቷል እና ምንድን ነው ማድረግ የሚጠበቅብኝ ወይስ ያለብኝ ብለው የምክር አገልግሎት ማግኘት ይኖርባቸዋል። አሁን prophylaxis የምንለው የኤችአይቪ prophylaxis መድኃኒቶች አሉ። እነሱን መጠቀም የሚችሉበትም አጋጣሚ ሊኖር ይችላል። ወይንም ደግሞ መቼ ተመርምረው መቼ ጊዜውን ጠብቀው በዚህን ያክል ጊዜ ውስጥ ተመልሳችሁ ነው ሲባሉ በዛን ጊዜ ውስጥ ሄደው ተመርምረው ራሳቸውን ማወቅ አለባቸው። ተመርምሮ ራስን ማወቅ ትልቅ ነገር ነው። ሰው ማለት ከኤችአይቪ ቫይረስም እንደ ያንን ከመጠቀም ከመጠበቅም በላይም ስለሆነ ማሰብ ያስፈልጋል። ብዙ ስራዎች እንደሚጠበቁብን እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ጤና ባለሙያ፣ እንደ ሃይማኖት አባት ተባብሮ መስራት እንግዲህ ትውልድን ማሻገር ትልቅ ነገር እንደሆነና በይበልጥም ደግሞ መንፈሳዊ ሰው የክርስትና ማለት ትልቅ ነገር እንደሆነ ነው የምረዳውና ሰው ከዛም በላይ ራስን ማሰብ እንደሚያስፈልግ ነው እንግዲህ በእኔ በኩልም እንትን የምለው። ከዛ ውጭ እንግዲህ የጤናው ሴክተር ደግሞ ብዙ service ኦች ይሰጣል። ኤችአይቪ ኤድስ ላይ የመንከባከብ፣ የምርመራው፣ የመድኃኒቱ፣ የጸረ ኤችአይቪ መድኃኒቱ እሱን ነገር ቀረብ ብሎ መማር ያስፈልጋል። ችግሩ ከመድረሱ በፊትም መማር፣ ከደረሰ በኋላም ደግሞ በደንብ መማርና ራስን አውቆ ለሌሎች መትረፍ ይቻላል። እንኳን ለራስ ለሌሎች መትረፍ እንደሚቻል ሰው አስቦ መሄድ አለበት የሚል ነው። ግን ያው አሁንም ቢሆን ችግሩ የሀገራችን ከባድ ችግር እንደሆነ፣ ትኩረት የሚገባው እንደሆነ፣ ብዙዎች እየሞቱበት እንደሆነ ሁላችንም አስበን እንድንሰራ ነው።
ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ እንደተከታተላችሁት ኤችአይቪ ኤድስን በምን መልኩ መከላከል እንዳለብን ከጤና ባለሙያውና እንደዚሁም ከቤተ ክርስቲያን በኩል ያለውን አስተምህሮ ምን ይመስላል የሚለውን እንደተመለከታችሁት ተጠናቋል ማለት ነውና እያንዳንዳችን መንፈሳዊ ሕሊናችን በማጠናከር ኃላፊነታችንን በመወጣት ኤችአይቪ ኤድስን ልንከላከለው እንደሚቻል ከእንግዶቻችን እንደተማረን ተስፋ አድርጋለሁ። ውይይታችን በዚሁ አጠናቀናል። ሌሎችም መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ዩኤስኤድ ከተሰኘ ግብረሰናይ ድርጅት ጋር በመተባበር ነው ይህንን ውይይት ወደ እናንተ ስናደርስ የነበረው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።